بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ፣ ኢንሻአላሁ ተዓላ ለዚህ ዩቱባችን አዳዲስ ሆናችሁ subscribe እያደረጋችሁን አዳዲስ መረጃ ቁርአን፣ ሐዲስ እና እንዲሁም ደግሞ በቀጥታ live ቁርአን ለመቅራት ለምትፈልጉ ኢንሻአላህ ትከታተሉናላችሁ። ባለፈው ደርሳችን ላይ እንግዲህ የተማርነው ስለ الرحمن على العرش استوى ክፍል 1 አይተን ነበር። አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን አይተን ነበር ማለት ነው። ዛሬም ቢኢዝኒላህ እንግዲህ ሐዲሶቹ ብዙ ናቸው። እንደው አንድ ሁለት ሶስት ሐዲስ ከተነገረ ቀልብ ላለው አላህ ስብሓነሁ ወተዓላ ቀጥታ መንገድ የመራው ሰው ይመራል። እንደው ሐዲስ ምን አይል ይናይል ይደግፋል የምለው ሐዲሶችንም የሰሓባዎችን ንግግርም እንዲሁም ደግሞ የአርባ አኢማዎችስ ምን ተናገሩ የሚለውን አብረን እናያለን እስከ መጨረሻ። ባረከላሁ ፊኩም። እስቲ ተከታተሉን። ሐዲስ ሸፋዓ ላይ፣ ስለ አማላጅነት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አለ። አነስ ብን ማሊክ ረዲየላሁ ዐንሁ እንዲህ ይላሉ፣ ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ ፈአድኸለ ዐላ ረቢሂ ፈሁወ ዐላ ዐርሺሂ አሉ። ወደ አላህ ስብሓነሁ ወተዓላ ገባ፣ እሱ ከአርሽ ላይ ሆኖ ሳለ ወይ ደግሞ ከአርሽ በላይ ሆኖ ሳለ ወደ እሱ ገቡ ብሎ ምናገር ሐዲስ አለ። ስለዚህ አላህ ስብሓነሁ ወተዓላ ከአርሽ በላይ፣ ወሁወ ዐላ ዐርሺሂ፣ አላህ ከአርሽ በላይ ሆኖ ሳለ እነሱም ገቡ ብሎ የተናገሩት ሐዲስ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ይነግረናል ማለት ነው። ሌላ ሐዲስ ላይ وعن جابر بن سليم قال سمعت رسول الله صلى الله عليه وسلم፣ ጃብር ብን ሰሊም የሚባለው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ስሉ ሰማሁኝ አለ። ምን አሉ? إن رجلا ممن كان قبلكم يلبس بردين فتبتخر፣ ከእናንተ በፊት የነበሩ አንድ ሰውዬ ለብሰ በርደይኒ ማለት የብርድ ሁለት ልብስ ደራርቦ ይለብስ ነበርና በሱ ይዝናና ይኮራ ነበርና ፈነዘረ ላሁ፣ አላህ ስብሓነሁ ወተዓላ ከሰማይ፣ ፈነዘረ ላሁ ኢለይህ ሚን ፈውቅ ዐርሺሂ፣ አላህ ስብሓነሁ ወተዓላ ከአርሹ ላይ ሆኖ ተመለከተው ሰውየው ማለት ነው። አያችሁ፣ ከአርሽ በላይ ሆነ አላህ ተመለከተው። ፈአኸዘትሁ ልአርض፣ ፈአመረ ልአርض ፈአኸዘትሁ የተጀልጀሉ፣ አላህ ስብሓነሁ ወተዓላ መሬትን አዘዘ። ያ መሬት ተንቀጥቅጣ እሱን እንድትሰምጥ አደረጋት። ያ ሰውዬ ፈሆ የተጀልጀሉ ፊሃ፣ ወደዛች ውስጥ እየሄደ ነው ያለ፣ እስከ የውመል ቂያማ አይቆምም ብሎ አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚች ጋር መሐለ ሻሂዱ የተፈለገ ምንድን ነው? ፈየንዙሩ ላሁ ኢለይህ ሚን ፈውቂ ዐርሺሂ፣ አላህ ስብሓነሁ ወተዓላ ከአርሹ ላይ የሆነ ሰውየውን ወደ ታች ተመለከተው የሚል ሐዲስ አላህ ስብሓነሁ ወተዓላ አርሽ ላይ መሆኑን ያመላክታል ማለት ነው። በሌላ ሐዲሳቸው ወፊ ሐዲስ ዕምራን እብን ሑሰይን ፊ በድእ ልኸልቅ፣ የአፈጣጠር መጀመሪያ ላይ አንድ ሐዲስ ጃብር sorry ዕምራን እብን ሑሰይን የሚባሉት ያስቀመጡት ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ وكان الله عز وجل على العرش وكان قبل كل شيء፣ አላህ ስብሓነሁ ወተዓላ አርሽ ላይ ነበር፣ ከሁሉም በፊትም ያለ ነው አላህ ስብሓነሁ ወተዓላ። وكتب في اللوح المحفوظ كل شيء يكون፣ ሁሉንም የሚሆነውን ነገር ደግሞ አላህ ስብሓነሁ ወተዓላ ለውሐል መሕፉዝ ላይ ጻፈ ብሎ አሉ። አሁን እዚች ጋር አላህ ስብሓነሁ ወተዓላ ምንድን ነው? وكان الله في عرشه፣ አላህ ስብሓነሁ ወተዓላ على عرشه፣ ከአርሹ በላይ እንደነበረ ተናገሩ ማለት ነው። ይህ ሐዲስ ሰሒሕ أصله في البخاري፣ ሰሒሕ ቡኻሪ ውስጥ የተዘገበ ሐዲስ ነው ማለት ነው። አላህ ስብሓነሁ ወተዓላ ከአርሽ በላይ ነበር ማለት ነው። ከአርሽ በላይም ነው። በሌላ ሐዲሳቸው ላይ وعن عبد الله بن مسعود رضي الله عنه قال إن العبد ليهم بالأمر من التجارة أو الإمارة حتى يسير له نظر الله له من فوق سبع سماوات فيقول للملائكة اصرفوا عنه فإن يسرته له أدخلته النار، رواه البغوي وسكت الذهبي عنه። ምንድነው? እብን መስዑድ ረዲየላሁ ዐንሁ ታላቅ ሰሐቢ ናቸውና እንዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢነ ልዓብደ፣ አንድ ባራ፣ ለዩሂሙ፣ ያኒ ሀሙ ወይ ደግሞ ሀሳቡ ስለ ዱንያ የሆነ፣ ቤትን መገንባት፣ ፎቅን መገንባት እና ስለ ንግድ የነበረ ይላሉ። ያነ በቃ ሁሌ ሀሙ እሱ ነው እና አላህ ስብሓነሁ ወተዓላ ያን ነገር ይገራለታል ለዛ ሰው፣ ንግዱም ሲፈልግ ሲጓጓለት ይገራለታል። ነገር ግን አላህ ስብሓነሁ ወተዓላ መላኢካዎችን ይጠራና فأصرفوا عنه፣ ከሱ አስወግዱት ይህን ዱንያ ይላል። ምክንያቱም فإن يسرت له፣ ይህን ነገር ካገራውለት ወደ አዛብ ይዞት ይሄዳል አለ። አላህ ስብሓነሁ ወተዓላ ለእኔና ለአንቺ የሚሆነውን፣ ለሁላችን የሚሆነውን ቀድሞኑ ያውቃል። አላህ ዱንያ ከመጣልን በዛ ዱንያ ጀነት እንገባበታለን ወይ በዛ ዱንያ ወደ ጀሀነም እንሄዳለን። ዱንያ ብናገኝ ቀጥታ መንገድ እንሄድበታለን ወይስ ወደ ጀሀነም እንሄድበታለን? ከትክክለኛ መንገድ እንወጣለን ወይስ በትክክለኛ መንገድ ላይ እንሄዳለን የምለው አላህ ስብሓነሁ ወተዓላ አስጠንቅቆ ስለሚያውቅ ይህ ዱንያ ላይ እዛ ሰውዬ አይሆንምና ከሱ አስወግዶት ከጀነት ወደ እሳት ወስዷል ይላችኋል ማለት ነው። ስለዚህ አሁን እዚች ጋር የተፈለገው ምንድን ነው? እዚች ጋር ነዘረ ለሁ ሚን ፈውቅ ሰብዐ ሰማዋት፣ አላህ ስብሓነሁ ወተዓላ ከሰባት ሰማይ ወደዛ ሰው ተመልክቶ ያ ሰው ጉጉቱን ሁሉ ነገር ካየ በኋላ መላኢካዎችን ከዚህ ጉዳይ አስወግዱት ብሎ ይላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ ያ ሰውዬ ይመለከታል ስባል አላህ ከአርሽ በላይ መሆኑን የሚገልጽ ሐዲስ ነው ማለት ነው። ተማም። ሐዲሱ እንግዲህ አቡ አምሮ የዘገቡት ነው። እንዲሁም ደግሞ አቡበክር አልበይሀቂ ወአቡ ዑመር ኢብን አብዱልበር في توالف وإسناده صحيح፣ ትክክለኛ ሰነድ የሆነ ሐዲስ መሆኑን ተናግረዋል ማለት ነው። በሌላ ሐዲሳቸው ላይ وعن معاوية بن الحكم፣ ሙዓዊያ የማያውቅ ሰው የለም፣ الصحابي الجليل ታላቅ ሰሓቢ ነውና في حديث طويل በረጅም ሐዲሳቸው ላይ ስለ አንድ ጃሪያ ወይ ደግሞ የአንድ ሰራተኛቸውን ስናገሩ ምን አሉ? كانت لي جارية ترعى غنما፣ አንድ ጃሪያ ወይ ደግሞ ሰራተኛ ነበረችኝ ፍየል የምትጠብቅ አሉ። ከዛ በኋላ قبل فاطلعت ذات يوم فإذا الذئب قد ذهب بشاة من غنمها፣ እኔ ወደ እሷ ልሄድ ብቅ ስል አንድ ذئብ ወይ ደግሞ ተኩላ ፍየሏን ቀምታ ስትሄድ አየሁኝ አሉ። وأنا رجل من بني آدم يأسفني كما يأسف الناس፣ እኔም በጣም ይሰማኛል ልክ እንደ ማንም ሰው እንደምሰማው እኔ ከአደም ልጅ ስለሆንኩኝና አሉ። ምክንያቱም ሻታቸው ወይ ደግሞ ፍየላቸውን ይዘው ስትሄድ አይቶታልና ከዛ በኋላ በጣም ተሰማቸውና فأتيت الرسول صلى الله عليه وسلم فقلت فأعتقها፣ እችን ነፃ ላውጣት እንዲህ አሉ፣ ልለቋት ማለት ነው። ምክንያቱም خلاص እንትን ስለነበረች ማለት ነው፣ ስለተበላችበት ስጠይቆ ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም فأتني به፣ ወደ እኔ ይዛት ና ብሎ አዘዙ። ከዛ በኋላ فأتيت به፣ እሷን ይዞ ወደ ረሱል ሰለላሁ ዐለይሂ ወሰለም ስመጣ قال الرسول صلى الله عليه وسلم أين الله፣ አላህ ስብሓነሁ ወተዓላ የት ነው ያለው ብለው ሲጠይቁ قالت في السماء፣ ሰማይ ውስጥ ነው ብለው ስትላቸው وأنا من፣ እኔስ ማን ነኝ ብለው ሲጠይቁ أنت رسول الله፣ አንተ የአላህ ስብሓነሁ ወተዓላ መልእክተኛ ኖት ብላ ስትል قال الرسول صلى الله عليه وسلم فأعتقها فإنها مؤمنة፣ ልቀቃት፣ ሁር አደርጋት፣ free አደርጋት፣ እሷ ሙእምን ናት ብሎ አሉ። እንግዲህ አላህ ስብሓነሁ ወተዓላ የት አለ ብለው ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም في السماء ብለው ስትመልስ ሰማይ ውስጥ ነው ስትለው ረሱል ሰለላሁ ዐለይሂ ወሰለም ይህ ባይሆን ኑሮ ክዳለች ይሉ ነበር። ይህ ባይሆን ኑሮ ይህ ነገር ትክክል አይደለም ብሎ ይከለክሏት ነበር። ነገር ግን አላህ ስብሓነሁ ወተዓላ ዝም አሏት ማለት ነው። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም እንኳን አላህ ከአርሽ በላይ መሆኑን ስነገር ረሱል ሰለላሁ ዐለይሂ ወሰለም አይደለም ብሎ ያወገዙት ነገር የለም። በሌላኛው ሐዲስ وعن أبي الدرداء፣ አቢ ደርዳ ያወሩት ሐዲስ ላይ رضي الله عنه قال سمعت الرسول صلى الله عليه وسلم يقول من اشتكى منكم شيئا من أخيه فليقل፣ አንድ ሰው ስለሱ ክስ ያቀረበ ሰው ካለ ወይ ደግሞ ከወንድሙ የሆነ ጉዳይ ካለ ከእሱ ጋር ችግር ያለበት ሰው ይናገራሉ፣ ይበላሉ። ምን? ربنا الله الذي في السماء። ይሁት እንግዲህ ከወንድሙ ጋር ችግር ካለበት፣ ከጓደኛው ጋር የሆነ ነገር ችግር አለ ሰው فليقل ይናገራሉ፣ ይበል። እንዴ ምንድን ነው የሚለው? ربنا الله الذي في السماء፣ ያ ጌታችን አላህ በሰማይ ውስጥ የሆንክ ሆይ تقدس اسمك፣ ስምህ የተቀደሰ ሆኗል።
أمرك في السماء ጉዳዮች ሁሉ በሰማይና والأرض መሬትም ውስጥ ነው። كما رحمتك في السماء ረሕመትህ በሰማይ ውስጥ እንደነበረ ወይ ደግሞ እንዳለ ሁሉ فاجعل رحمتك في الأرض እዝነትህን በመሬት ውስጥ አደርግ። እዝነትህ በሰማይ ውስጥ እንደነበረ እዝነትህም ደግሞ ምን አደርግ? በመሬት አደርግ ብሎ ይበል። واغفر لنا ማርን፣ حوبنا وخطايانا أنت ربنا الطيبين አንተ እዘንልን፣ ምህረት አደርግልን፣ አንተ እንዲሁም ደግሞ ወንጀላችን አብስልን፣ አንተ የደጋጎች ጌታ ስለሆንክ ብሎ ይበል ይለምን አሉ። أنزل رحمتك ረሕመትህንም አወርድ ወይ ደግሞ أنزل رحمة من رحمتك ከረሕመትህ ደግሞ ረሕመትህን አወርድልን። من شفائك شفاءك ከሽፋ ወይ ደግሞ ከመድኃኒትም ደግሞ መድኃኒትህን አወርድልን። على هذا الوجع فيبرأ ከዛ በኋላ ይህ ሰውዬ ይድናል። ይህን ካለ ዱዓ ካደረገ ዱዓው መቅቡል ከሆነለት አሉ። አዚች ጋር መሐለ ሻሂዱ የተፈለገው ምንድን ነው? አላህ ስብሓነሁ ወተዓላ እንዲህ ربنا الله الذي في السماء ብሎ ዱዓ እንዲያደርግ አዘዙ። ጌታችን አላህ ሰማይ ውስጥ የሆነው እንዲህ ስለሆን ምንድነው አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ያመላክተናል ማለት ነው። በሌላ ሐዲታቸው عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። الراحمون አዛኝ ሰዎች ወይ ደግሞ አዛኞችን يرحمهم الرحمن አዛኝ የሆነ ረሕማን ያዝንላቸዋል። ارحموا من في الأرض መሬት ውስጥ የሚንቀሳቀሰውን ሁሉ ህይወት ያለውን ሁሉ እዘኑለት። يرحمكم من في السماء በሰማይ የሆነ ያለው አላህ ይዘንላቸዋል ተባለ። ስለዚህ አላህ ስብሓነሁ ወተዓላ በሰማይ መኖሩን ይህም ሐዲስ ይገልጻል ማለት ነው። ለምን يرحمكم من في السماء በሰማይ ውስጥ ያለ ነው አለ። አያችሁ አላህ የትም ቦታ የለም፣ ግራም ጎንም ታችም ምን ታህትም የለም ብሎ ለምናገሩ ሰዎች ይህን ሐዲስ እንዴት ታደርጋላችሁ ብሎ መጠየቅ ነው ማለት ነው። በሌላ ሐዲሳችን ላይ ኢንሻአላህ አንድ ሁለት ሶስት ሐዲስ ጨምሬ ጨርሳለሁኝ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم والذي نفسي بيده። አቡ ሁረይራ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ነፍሴ በእጁ በሆነችው ጌታ እምላለሁኝ ما من رجل يدعو امرأته አንድ ባል ወይ ደግሞ አንድ ሰውዬ ሚስቱን ወደ ፍራሹ ጠርቶ እምቢ ካለች ያ በሰማይ ውስጥ ያለ ይቆጣታል፣ የእሱ ቁጣ በሱ ላይ ይሆናል አሉ። حتى يرضى عنها ባሏ ከሷ እስከወደደ ድረስ አሉ። ስለዚህ ምንድን ነው አሉት? إلا كان الذي في السماء ساخطا ያ ሰማይ ውስጥ ያለ እስክቆጣት ድረስ። ማነው ሰማይ ውስጥ ያለው? አላህ ስብሓነሁ ወተዓላ ማለት ነው። ይህም ሐዲስ በግልጽ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ይገልጽልናል ማለት ነው። በሌላኛው ሐዲስ ኢንሻአላህ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። አቡ ሁረይራ ነው ሐዲሱን የዘገበው። قال الميت تحضر الملائكة የሞተ ሰውን መላኢካ ትመጣለች ወደ እሱ አሉ። የሞተ ሰው ጋር መላኢካ ትመጣለች። فإذا كان الرجل الصالح قالوا اخرجي أيتها النفس المطمئنة ያ ሰውዬ ደግ ሰው ከነበረ ምን እላሉ? አንቺ ነፍስ ወይ፣ አንቺ የተረጋጋሽ፣ አንቺ ረጋ ያልሽ ወይ፣ اخرجي ውጪ አንቺ ነፍስ ወይ ብሎ ይልዋታል። كانت في الجسد الطيبة የአንቺ ያ ጥሩ አካል ውስጥ የነበርሽው ነፍስ ወይ ውጪ ይሏታል። اخرجي حميدة وأبشري بالروح الريحان وربك غير غضبان አንቺ ጥሩ የሆንሽ ሩሕ ወይ ጌታሽ በአንቺ አልተቆጣምና አብሽሪ ይሏታል። فيقول ذلك حتى يعرج بها إلى السماء التي فيها الله عز وجل። ከዛ በኋላ ሩሑን ወይ ደግሞ ነፍሱን ይዞ ወደ ሰማይ ይወጣሉ። ያ ወደ አላህ ስብሓነሁ ወተዓላ ወዳለበት ይላሉ። ስለዚህ ይህ ሩሕ ይዞ ወደ ላይ ሲወጡ ላይ ሲባል ራሱ አላህ ወደ ላይ መሆኑን ያመላክታልና አላህ ወዳለበት ሰማይ ነፍሱን ይዞ ይሄዳሉ ብሎ ሐዲታቸው ላይ ተናገሩ። وفي الباب ይሄ ሐዲስ እንግዲህ የተናገረው ማን ናቸው? ذكر باقي الحديث رواه أحمد والنسائي وابن ماجه وابن جرير واللفظ له. وفي الباب الأحاديث تأتي إن شاء الله تعالى في ذكر الموت وفتنة القبر. ኢንሻአላህ ወደፊት ስለዚህ ጉዳይ ይመጣል ያለ ስለ ቀብርና እንትን ነው፣ ግን ሐዲሱ ትክክለኛ ሰሒህ የሆነ ሐዲስ ነው ማለት ነው። وعن ابن عباس رضي الله عنهما إن رسول الله صلى الله عليه وسلم قال لما أسرى بي مررت ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ወደ እስራና ምዕራጅ ይዞ በከሄዱበት ጊዜ ወደ ላይ ስወሰድ አሉ بي مررت برائحة طيبة ወደ ጥሩ ሽታ ነበረና በጥሩ ሽታ አልፌ ሄድኩ አሉ። ከዛ በኋላ فقلت يا جبريل አንተ ጅብሪል ሆይ ما هذا الرائحة الطيبة ምንድነው ይህ ጥሩ ሽታ ብሎ ብዬ ጠየቅኩት አሉ። قال هذا رائحة ماشطة بنت فرعون ابنة فرعون ይህ እኮ የፍርዓውን ልጅ የሆነችው የማሽጧ ሽታ ነው ብሎ አሉ። ከዛ በኋላ وأولادها كانت تمشطها ልጇ ጸጉሯን ታበጥርላት ነበር። ከዛ በኋላ فوقع المشط من يدها ያ ሙሽጥ ከእጇ ወደቀ ይላሉ። ከዛ በኋላ قالت بسم الله بسم الله بسم الله ብላለች ስወደቅ የአላህን ስም ጠራች። ከዛ በኋላ ልጇ ምናለች? قالت أبي አባቴ ነው ያለችው። لا ربي وربك ጌታና ጌታሽ የሆነ አለችው። ربي ورب أبوك ጌታና የአባትሽ ጌታ የሆነ ብሎ ስትል ይህን ነገር ሂጄ ለአባትህ ልንገር ወይ ስትል قالت نعم አዎ አለቻት። ሄደሽ ንገሪያት። ሄዳ ለአባቷ ስነግራት መጥቶ أعندك رب غيري ከኔ ውጭ ሌላ አምላክ ሌላ ጌታ አለሽን ወይ ስላት قالت نعم ربي وربك የኔ ጌታና ያንተ ጌታ የሆነ ብላ አለችው። የኔ ጌታና ያንተ ጌታ ያኛው የትኛው ነው? الله الذي في السماء ያ አላህ በሰማይ ውስጥ ያለ ብላ አለችው ማለት ነው። አያችሁ እሷ እንኳን ምንድን ነው አለችው? ያ አላህ ያ ሰማይ ውስጥ ያለ ነው ብላ ነው የተናገረችው። ስለዚህ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ግልጽ ሐዲሶች አሉ ማለት ነው። ኢንሻአላህ አንድ ሐዲስ ልጨምርላችሁና እዚሁ ላይ አቆምላችኋለሁ። አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لما ألقي إبراهيم عليه السلام في النار ኢብራሂም ዓለይሂ ሰላም በእሳት ውስጥ በተወረወረ ጊዜ ምን አለ? اللهم إنك وحدك في السماء አንተ ጌታዬ ሆይ አንተ ብቻህን በሰማይ ውስጥ ነውና አሉ። وأنا عبدك في الأرض وحدي فأعبدك እኔ ደግሞ ያንተ ባራ ብቻዬ ምድር ውስጥ ያለውኝ ነው እገዛለሁኝ ብሎ አሉ ብሎ ሐዲሱን ተናገሩ ማለት ነው። ሐዲሱ ትክክለኛ ሐዲስ ነውና ምንድን ነው አሉት? አንተ ጌታዬ ወይ ብቻህን በሰማይ ውስጥ ያለህ ነው ብሎ አሉ። እዩት ነቢይላህ ኢብራሂም ዓለይሂ ሰላም እኔም ብቻዬን ምድር ውስጥ አንተን የማመልክ ብቻ ባራ ነኝ ብሎ አሉ። ምክንያቱም በዛ ሰዓት ምን ነበር? ሁላቸውም በጣዖት ተጠምዶ ነበር ከመንገድ የወጡ ህዝብ ስለነበሩ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ሰማይ ውስጥ መሆኑን ያመላክታል ማለት ነው። ሐዲሱ እንግዲህ رواه الدارمي في النقض وقال الذهبي حسن الإسناد። ይህ ሐዲስ እስናዱ ወይ ደግሞ ሰነዱ ትክክል ጥሩ ነው ብሎ የዘገቡት ነው ማለት ነው። ኢንሻአላሁ ተዓላ የዛሬ ሐዲሳችን እዚህ ላይ ያበቃለሁ። አስፈላጊ ከሆነ ኢንሻአላህ ክፍል 3 ላይ ተመልሼ እመጣለሁ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ።